ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን አሁን መደመጥ ይጀምራሉ። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቀርቤያለሁ። እንደተለመደው እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከኢትዮጵያ ሶማሌ ክልል ወዳገኘናቸው መረጃዎች ስንሻገር የ2010 ዓ.ም አገር አቀፍ የ10ኛ ክፍል መልቀቂያ ፈተና በኢትዮጵያ ሶማሌ ክልል ሁሉም ዞኖች፣ ወረዳዎችና ከተሞች በተሳካ ሁኔታ መጠናቀቁን የክልሉ ትምህርት ቢሮ አስታወቀ። በተመሳሳይ የ12ኛ ክፍል የዩኒቨርሲቲ መግቢያ ብሔራዊ ፈተና በተያዘለት ጊዜ መሰረት ከግንቦት 27 እስከ 30 ድረስ እንደሚሰጥም ታውቋል። አንድነት አቦዬ የዚህን ዜና ዝርዝር ተከታትሎታል።
በዘንድሮ ዓመት የ10ኛ ክፍል መልቀቂያ ብሔራዊ ፈተና በመላ ሀገሪቱ 1.2 ሚሊዮን በላይ የሚሆኑ ተማሪዎች ፈተናውን ወስደዋል። በኢትዮጵያ ሶማሌ ክልልም በክልሉ 11ዱም ዞኖች በሚገኙ 165 የሁለተኛ ደረጃ ትምህርት ቤቶች 19452 ተማሪዎች የ10ኛ ክፍል መልቀቂያ ብሔራዊ ፈተናን ወስደዋል። በክልሉ ከግንቦት 22 እስከ ግንቦት 24 ቀን ድረስ በሁሉም ዞኖች፣ ወረዳዎችና ከተሞች ሲሰጥ የነበረው የ10ኛ ክፍል መልቀቂያ ብሔራዊ ፈተና ስኬታማ በሆነ ሁኔታ መጠናቀቁን የክልሉ ትምህርት ቢሮ አስታውቋል። በጅግጅጋ ከተማ የ10ኛ ክፍል መልቀቂያ ፈተና ከተሰጠባቸው የፈተና ማዕከላት አንዱ በሆነው የጅግጅጋ ሁለተኛ ደረጃና መሰናዶ ትምህርት ቤት የ10ኛ ክፍል መልቀቂያ ብሔራዊ ፈተናን የወሰዱ የተለያዩ የሁለተኛ ደረጃ ትምህርት ቤት ተማሪዎች በሰጡት አስተያየት ለፈተናው በቂ ዝግጅት ማድረጋቸውን ጠቁመው ፈተናውን በጥሩ ሁኔታ ማጠናቀቃቸውን ገልጸዋል።
ፈተናው የተዘጋጀንበት ጥሩ ሁኔታ ነበር። እንደጠበቅነው አይደለም። ፈተናው የጠበቅነው በጣም ከባድና ከመጠን በላይ እንደማንሰራው ገምተነው ነበር። ግን እንደዛ አይደለም። በጣም አሪፍ ነው። በጣም ሰርተነዋል። ኢንሻአላህ አላህ ካለ የኔ ተከታዮች ዘጠነኛ ክፍሎች፣ ስምንተኛ ክፍሎች ፈተናው በጣም ከባድ ነው ምናምን እንዳያስቡና በደንብ እንዲያጠኑና በደንብ ጠንክረው እንዲመጡ እነሱንም እነግራቸዋለሁ። ውጤት እኔ የምጠብቀው 4 እና ከዛ በላይ ነው። ምክንያቱም እኔም ተዘጋጅቼበታለሁ። እንደ ጥያቄው እንደቀረበው ደግሞ እኔ እንዳጠናሁት ደግሞ በጣም አሪፍ ነው። ስለዚህ እኔ 4 ነው የምጠብቀው። የመውደቅ ሀሳብ እንኳን የለኝም።
10ኛ ክፍል ልንፈተን ስንል በጣም ብዙ ሰዎችም ከዚህ በፊትም ያሉ ተማሪዎች በጣም ከባድ ነው ምናምን ይሉ ነበር እና በጣም stress በጣም ይበዛ ነበር። በዚህ ምክንያት በቃ ከበቂ በላይ አላ በጣም ነበር ያጠናሁት እና አሁንም እንደዛ አጥንቼ ግን ያን የልፋቴን ያገኘሁት በደንብ ያን ያህልም የሚከብድ ነገር አልነበረ፣ ቀላል ነበር ፈተናው። ያው ሁሉም ነገር ከአማርኛ ጀምሮ እስካሁን እስከተፈተንኩበት ድረስ ያለው በቃ ያጠናሁት ነገር ነው እየመጣ ያለው። በቃ ምንም ከጠበቅኩትም በላይም አይደለም በታች፣ በቃ normal ፈተና፣ ደስ የሚል ፈተና ነበር። ሂደቱ በቃ ደስ ይል ነበር። አስተማሪዎቹም ያን ያህል በቃ ጥሩ environment ነበር። ምንም የሚያጨናንቁም ነገር አልነበረም። በቃ ሁሉም ሰው በትክክል ምንም ሳይጨናነቅ ነበር የሰራው የራሱም ማለት ነው።
የኢትዮጵያ ሶማሌ ክልል ትምህርት ቢሮ ኃላፊ አቶ ኢብራሂም አደም በበኩላቸው የ2010 ዓመት የ10ኛ ክፍል መልቀቂያ ብሔራዊ ፈተና በክልሉ 11 ዞኖችና ወረዳዎች በተሳካ ሁኔታ መጠናቀቁን ጠቁመው ፈተናው ስኬታማ በሆነ መንገድ እንዲጠናቀቅ ከፍተኛ አስተዋጽኦ ላበረከቱ ለክልል፣ ለዞንና ለወረዳ አመራሮች እንዲሁም ለፈተናው አስፈጻሚ አካላት ምስጋናቸውን አቅርበዋል።
ግንቦት 22 2010 የ10ኛ ክፍል ብሔራዊ ፈተና በአጠቃላይ ኢትዮጵያ ሀገርና በሶማሊያ ክልል እንደተጀመረ አስቀምጠናል። በዛ መሰረት ዛሬው ዕለት ግንቦት 24 2010 ተማሪዎቹ ሲወስዱ የነበረው የ10ኛ ክፍል ብሔራዊ ፈተና በሰላም ተጠናቋል እና በዚህ አጋጣሚ በክልልም ሆኖ በዞንና በወረዳ ደረጃ ላይ የተሳተፉት ፈተናው ታማኝ እንዲሆን ጥረት ያደረጉት አጠቃላይ ክልል የዞን ሊቀመንበሮች፣ የወረዳ ሊቀመንበሮች እንዳውም ሌሎች ከፍተኛ አመራሮችን ምስጋናዬን አቀርባለሁ።
በክልሉ ከግንቦት 27 እስከ ግንቦት 30 ለሚካሄደው የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተናም አስፈላጊው ቅድመ ዝግጅት መጠናቀቁንና ፈተናውን ከ10 ሺህ በላይ የሚሆኑ የክልሉ የ12ኛ ክፍል ተማሪዎች እንደሚወስዱ ኃላፊው ጠቁመው፣ ለፈተናው ስኬታማነት በየደረጃው የሚገኙ አመራሮችና የፈተናው አስፈጻሚ አካላት ኃላፊነታቸውን እንዲወጡ አሳስበዋል።
አሁንም የሚቀጥለው ሳምንት ግንቦት 27 2010 የ12ኛ ብሔራዊ ፈተና ይጀምራል እና በዚህም እንደ ከአሁን በፊት ስታደርጉ የነበረው ጥረት አሁንም የተሻለ ጥረት እንደምታደርጉት እርግጠኛ ነን። ምክንያቱም ምንድነው፣ ሁላችን ተደጋግፈን አንድ ላይ ሆነን የብሔራዊ ፈተና ውጤታማ ለማረጋገጥ ሁላችንም ከግብ ለመምታት ዝግጁ ሆነን መስራት እንዳለብን እና እንዳውም የተሸከምነው ግዴታም መስራት እንዳለብን።
በክልሉ በተያዘው የትምህርት ዓመት የትምህርት ጥራትንና የተማሪዎችን ውጤት ለማሳደግ ሰፊ እንቅስቃሴ የተደረገ ሲሆን፣ በ2009 የትምህርት ዘመን የ12ኛ ክፍል ፈተናን ከወሰዱ ተማሪዎች ውስጥ 71% በላይ የሚሆኑት ወደ ዩኒቨርሲቲ የሚያስገባቸውን ውጤት አምጥተው ወደ ተለያዩ ከፍተኛ ትምህርት ተቋማት መግባታቸውንም ተገልጿል።
የቀብሪ በያ ከተማ አስተዳደር በከተማዋ አምስት አቅጣጫዎች እየተሰሩ ያሉ የድንጋይ ንጣፍ መንገዶች እየተጠናቀቁ መሆናቸውን ገለጸ። የመንገዶች መሰራት በህብረተሰቡና በተሽከርካሪዎች እንቅስቃሴ ላይ የነበረውንም ችግር ይቀርፋል ነው የተባለው። ዘሪሁን አድማሱ ዝርዝር ዘገባ አለው።
በቀብሪ በያህ በአምስት የተለያዩ ቦታዎች ላይ እየተገነቡ የሚገኙ የድንጋይ ንጣፍ መንገዶች ወደ መጠናቀቃቸው መሆኑ ተገልጿል። መንገዶቹ ወረዳው በተያዘው ዓመት ለመስራት ካቀዳቸው የመንገድ ስራዎች መካከል የሚጠቀስ ሲሆን፣ በአሁኑ ወቅትም ስራው እየተከናወነ ሲገኝ በከፊልም አገልግሎት እየሰጠ እንደሆነና ከትንሽ ጊዜ በኋላ ሙሉ ለሙሉ ተጠናቀው አገልግሎት እንደሚሰጡ ተነግሯል። የዚህ በቀብሪ በያህ የተሰራው የድንጋይ ንጣፍ መንገድ ከነዋሪዎቹ ተደጋጋሚ ጥያቄ የቀረበበት መሆኑ ተገልጾ፣ መንገዱ ከዚህ በፊት በጭቃ ወቅት ለእግረኛም ለመኪናም አስቸጋሪ እንደነበረና በአሁኑ ወቅት ግን ከላይ የተጠቀሱት ችግሮች እንደተቀረፉ የተናገሩት የቀብሪ በያህ ከተማ ከንቲባ ናቸው።
Shantan wado waxay isku xidhaan qaar ka mid ah xaafadaha kala duwan ee maamulka magaalada Qabri Bayax. Sidaa hadda ay ahayd ama magaaladu waxa weeyaan meelahan dhoobo lama mari kari jirin oo dhinaca hadduu roob doo lama dhex mari kari jirin dhoobada. Maanta laakiin shan wado oo durba ah cobblestone ah oo meelihii ugu muhiimsanaa ah magaalada aan ka samaynay. Marka kow qayb waxay ka qaadanayaan bilicda magaalada, qayb lixaadle bay ka qaadanayaan. Sidoo kale dee isku socodka ama gaadiidka iyo dadkaba oo ay sahlayaan.
እነዚህ የድንጋይ ንጣፍ የተሰራላቸው አምስት መንገዶች የቀብሪ በያህን በተለያየ አቅጣጫ የሚያገናኙ ናቸው። መንገዶች አሁን እንደምናየው ሳይሰሩ በፊት በጣም አስቸጋሪና በተለይም በዝናብ ወቅት ጭቃው አያሳልፍም ነበር። አሁን ግን በከተማው መንገዶች መሰራት ተችሏል። ይህ ደግሞ ለእግረኞችና ለተሽከርካሪዎች ከመመቸት ባለፈ ለከተማውም ራሱን የቻለ ውበት ነው።
የቀብሪ በያህ ፋይናንስ ቢሮ ኃላፊ መንገዱ ከመሰራቱ በፊት በዝናብ ወቅት ከ01 ቀበሌ ወደ 02 ቀበሌዎች መተላለፍና መገናኘት ያስቸግር እንደነበረ ጠቅሰው፣ አሁን ግን ያ ሁሉ ችግር መፈታቱን ይናገራሉ።
Wadadan waxay magaalada kusoo kordhisay dhinaca bilicdoo kale haddii la dhaho, bilic bay kusoo kordhisay. Magaalada waxay noqonaysaa magaalo qurux badan bay noqonaysaa. Wadadanan hadda taagannahay waxa weeyaan qabalaha waxa weeyaan labaad.
አሁን የቆምኩበት 02 ቀበሌ ይባላል። ከዛሬ በፊት ዝናብ የዘነበ ወቅት ከአንዱ ወደ አንዱ መተላለፍና መሄድ አይቻልም ነበር። አሁን ግን ዝናብ ቢዘንብም ባይዘንብም ህብረተሰቡ እንደ ልቡ መንቀሳቀስ ይችላል። ከዛ ባለፈ ለከተማ ውበትም በጣም ጥሩ ገጽታ ይሰጠዋል።
የቀብሪ በያህ ነዋሪዎች በቀበሌያቸው ያለው የመንገድ ችግር እንዲሰራላቸው መስተዳድሩን በጠየቁት መሰረት አሁን ተሰርቶ በማየታቸው ደስተኞች እንደሆኑና ከብዙ ችግር እንደታደጋቸው ይናገራሉ።
Haddaan ka sheekeeyo say iminka tahay ismaamulka iyo markii hore siday ahaan jirtay, indhihiinaa idin macallina. Meesha aan iminka taagannahay ee laygu waraysanayo waxay ahaan jirtay dhiidhiga ugu xun ee ilaa halkaa guntiga kuu qabanaya ayay ahaan jirtay.
አሁን የቆምኩበት 02 ቀበሌ ይባላል። ከዛሬ በፊት ዝናብ በዘነበ ወቅት ከአንዱ ወደ አንዱ አካባቢ መተላለፍም መሄድም አይቻልም ነበር። አሁን ግን ዝናብ ቢዘንብም ባይዘንብም ህብረተሰቡ እንደ ልቡ መንቀሳቀስ ይችላል።
ከዛ ባለፈ ለከተማውም ውበት በጣም ጥሩ ገጽታን ያላብሳል። አሁን የምናየውና ከዚህ በፊት የነበረው በጣም ይለያያሉ። ከዚህ በፊት በጭቃ ወቅት አያንቀሳቅስም ነበር። ማየት በራሱ ምስክር ነው። በተለያየ አምስት ቦታዎች የተሰሩት መንገዶች በጣም ጥሩ ናቸው።
ይህ በቀብሪ በያ በተለያዩ አምስት አቅጣጫዎች የተሰሩት መንገዶች ከ5 ሚሊዮን ብር በላይ እንደወጣባቸው የተገለጸ ሲሆን በአሁኑ ሰዓትም ከ180 ፐርሰንቱ የተሰራ ሲሆን ቀሪው በቅርብ ጊዜያት ተጠናቆ ወደ ስራ እንደሚገባ ከኃላፊዎቹ ማወቅ ተችሏል።
ከሀገር ውስጥ ወዳገኘናቸው መረጃዎች ስንሻገር የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በአዲስ አበባ የሚገኙ የአረብ ሀገራት ዲፕሎማቲክ ማህበረሰብ አባላትንና በኢትዮጵያ የኩዌት አምባሳደር ራሴ ሻለን በጽህፈት ቤታቸው አነጋገሩ። በፍልስጤም ወቅታዊ ጉዳይ ላይ ትኩረት ሰጥተው መወያየታቸውንም የሚኒስትሩ ቃል አቀባይ ጽህፈት ቤት አስታውቋል። የዚህን ዜና ዝርዝር ሚኪያስ አህመድ እንደሚከተለው ያቀርቧል።
የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና በአዲስ አበባ የሚገኙ የአረብ ሀገሮች ዲፕሎማቲክ ማህበረሰብ አባላት ዲናን በኢትዮጵያ የኩዌት አምባሳደር ራሴ ሻልን በኢትዮጵያና በአረብ ሀገሮች መካከል ያለው የትብብር ግንኙነት በሚጠናከርበት መንገድ ላይ መክረዋል። በእስራኤልና ፍልስጤም መካከል ያለው ግጭት በድርድርና በፖለቲካ ውይይት እንዲፈታ ኢትዮጵያ ከተባበሩ መንግስታት ድርጅት ተመድና በአፍሪካ ህብረት ጋር በቅርበት እየሰራች መሆኑን ዶክተር ወርቅነህ በዚሁ ጊዜ ጠቁመዋል። ኢትዮጵያና የአረብ ሀገሮችም ለረጅም ጊዜ የቆየ ታሪካዊ፣ ባህላዊና ሃይማኖታዊ ግንኙነት እንዳላቸውም ተናግረዋል። እንደ አውሮፓውያኑ አቆጣጠር በ2009 የአረብ ሊግ በኢትዮጵያ ኤምባሲ የከፈተ ሲሆን የሊጉ አባል ሀገሮችም ከኢትዮጵያ ጋር ያላቸውን የኢኮኖሚያዊ ግንኙነት ለማጠናከር እንደሚፈልጉ በተለያዩ ጊዜያት በመግለጽ ላይ ናቸው። ሳውዲ አረቢያ፣ ሱዳን፣ የተባበሩት አረብ ኤሚሬቶችና ግብጽ በኢትዮጵያ መዋለ ንዋያቸውን በማፍሰስ አገሪቷ የውጭ ቀጥታ ኢንቨስትመንት ተጠቃሚ እያደረጉ ከሚገኙ የአካባቢው ሀገሮች መካከል በዋነኝነትም ይጠቀሳሉ።
አሲዳማ አፈር ሀገሪቱ ከእርሻ ምርት ለምታገኘው ገቢ እንቅፋት ሆኗል ብሏል የግብርናና እንስሳት ሀብት ሚኒስቴር። በዚህም መሰረት በሀገሪቱ በኦሮሚያ ክልል ብቻ ለእርሻ ከሚውለው 6 ሚሊዮን ሄክታር መሬት መካከል 1.7 ሚሊዮኑ ለምነቱን ያጣ ነው ተብሏል። ህይወት ካሳሁን ዜናውን አጠናቅረዋለች።
አሲዳማ አፈር ሀገሪቱ ከእርሻ ምርት ለምታገኘው ገቢ እንቅፋት እንደሆነ ተገልጿል። የአፈር አሲዳማነት መስፋፋት በሀገሪቱ ከ3 ሚሊዮን ሄክታር በላይ መሬት በሰብል እንዳይሸፈን ማድረጉን የግብርናና እንስሳት ሀብት ሚኒስቴር የአፈር ልማት ማሻሻያ ዳይሬክተር ተናግረዋል። በዚህም በኦሮሚያ ክልል ብቻ ለእርሻ ከሚውለው 6 ሚሊዮን ሄክታር መሬት መካከል 1.7 ሚሊዮን ሄክታሩ ለምነቱን ያጣ ነው ተብሏል። በኦሮሚያ ክልል 243 ሺህ ሄክታር መሬት ከሰብል ማምረት ውጭ የሆነ ሲሆን ችግሩ ከምዕራብ ኦሮሚያ የከፋ እንደሆነ የኦሮሚያ ክልል እርሻና ተፈጥሮ ሀብት ቢሮ የአፈር ልማት ማሻሻያ ዳይሬክተርም ጨምረዋል። በዚህም ክልሉ በየዓመቱ በአማካኝ ማግኘት ያለበት 26 ሚሊዮን ኩንታል ምርት ያሳጠዋል ነው የተባለው። ሀገሪቱ በዚህ ችግር የምታጣው የዘርፉን ገቢ ለማሻሻል የግብርናና የእንስሳት ሀብት ሚኒስቴር የአፈር አሲዳማነትን ለማክሰም ትኩረት ሰጥቶ እየሰራ ነው ተብሏል። የፋብሪካ ማዳበሪያን ከመጠቀም የተፈጥሮ ማዳበሪያን መጠቀሙ ውጤታማ እንዲሆን የምስራቅ ሐረርጌ አርሶ አደሮችም ተናግረዋል። የተፈጥሮ ማዳበሪያ ለማዘጋጀትና ለመጠቀም የቫርቪል ትልና ሙያዊ ድጋፍ በእርሻና ተፈጥሮ ሀብት በኩል እንዲደረግላቸው አርሶ አደሮቹ ተናግረዋል።
62ኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የሚኒስትሮች ምክር ቤት ስብሰባ በዛሬው ዕለት በአዲስ አበባ ተደርጓል። የሚኒስትሮች ምክር ቤት አስቸኳይ ስብሰባውን በደቡብ ሱዳን ወቅታዊ ሁኔታ ላይ ትኩረት አድርጎ ነው ያካሄደውም ተብሏል። ሚኪያስ አህመድ የዚህን ዜና ዝርዝር ይዟል።
በስብሰባው ላይ የኢፌዴሪ የውጭ ጉዳይ ሚኒስትርና የወቅቱ የኢጋድ ሊቀመንበር ዶክተር ወርቅነህ ገበየሁ የደቡብ ሱዳን ፖለቲካ ፓርቲዎች ኢጋድ ያቀረበውን ረቂቅ ሀሳብ በመቀበል ሀገራቸው ከገባችበት የፖለቲካ ቀውስ በማውጣት አዲስ የታሪክ ምዕራፍ ሊከፍቱ ይገባልም ብሏል። ኢጋድ የጁባን የፖለቲካ ቀውስ ለመፍታት በአውሮፓውያኑ 2015 የሰላም ስምምነት እንዲፈረም አድርጎ እንደነበረም አስታውሰዋል። በአውሮፓውያኑ 2017 ደግሞ የግጭትና ተኩስ አቁም ስምምነት እንዲፈረም ቢያደርግም የታሰበውን ውጤት አለማስመዝገቡን ተናግረዋል። በአሁኑ ወቅትም ሁለተኛው ምዕራፍ የደቡብ ሱዳን ስምምነት ማሳለጫ ፎረም ላይ ኢጋድ ያቀረበው የሰላም ምክረ ሀሳብ ተግባራዊ እንዲያደርጉም ጥሪ አቅርበዋል።
የፖለቲካ ኃይሎቹ በቀረበው ፕሮፖዛል የሚስማሙበት ትክክለኛው ጊዜ አሁን ነው። በታህሳስ 2017 የተደረሰው የተኩስ አቁም ስምምነትንም መተግበር እንዲሁ። የደቡብ ሱዳን የፖለቲካ ኃይሎች ትልቅ ሀገራዊ ራዕይ ካላቸው የደቡብ ሱዳናውያን ቁስል የሚታከምበትና በሀገሪቱ አዲስ ምዕራፍ የሚጀመርበት ጊዜ ደርሷል። ስለዚህም ሁሉም የበኩላቸውን ድርሻ ሊወጡ ይገባል።
ምክረ ሀሳቡ በደቡብ ሱዳን መንግስት አወቃቀር፣ የስልጣን ክፍፍልና የሴቶችን ተሳትፎንም ያካተተ መሆኑን ይታወሳል። የፖለቲካ ኃይሎቹ ባለፈው ዓመት የተፈረመውን የሰላም ሂደት ማሳለጫ እንዲያከብሩም ክቡር ሚኒስትሩ ጥሪ አቅርበዋል። ዶክተር ወርቅነህ ገበየሁ የደቡብ ሱዳን ችግር ለመቅረፍ ሳይሰለቹ ድጋፋቸውን ላደረጉ ለአፍሪካ ህብረት፣ ለአውሮፓ ህብረት፣ ለቻይና እንዲሁም እንግሊዝ፣ አሜሪካና ኖርዌይ በጋራ ለሚሰሩበት ትሮይካ፣ ለዓለም አቀፉ አጋሮችና ሌሎች ወገኖችን ምስጋና አቅርበዋል። በተመሳሳይ የአፍሪካ ህብረት የሰላምና ደህንነት ኮሚሽነር አምባሳደር እስማኤል ቸርግዊ በበኩላቸው ከዚህ በኋላ የምናባክነው ጊዜ የለም ብለዋል። ደቡብ ሱዳንም ከፖለቲካና ወታደራዊ አጣብቂኝ ውስጥ በፍጥነት መውጣት እንዳለባትም ገልጸዋል። አምባሳደሩ በደቡብ ሱዳን ሰላም እንዲሰፍን በኢትዮጵያ አመራር ኢጋድ ለሚያደርገው ጥረት አድናቆታቸውን ገልጸዋል። የኢጋድ አስቸኳይ ስብሰባም ሁሉም የደቡብ ሱዳን ተፋላሚ ኃይሎች የሰጥቶ መቀበል መርህን ተግባራዊ በማድረግ ለሀገራቸው ሰላምና መረጋጋት እንዲሰሩና ከዚህ በኋላ ጉዞ አለመኖሩ ምክር ቤቱ አሳስቧል። በአዲስ አበባ እየተካሄደ ባለው ስብሰባ ላይም ከኢጋድ አባል ሀገራት ሚኒስትሮች በተጨማሪ የአፍሪካ ህብረትና የተባበሩት መንግስታት ድርጅት ተወካዮችም ተሳትፈዋል።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሱት መረጃዎቻችን አሁንም እንደቀጠሉ ናቸው። ከውጭ ወዳገኘናቸው ዜናዎቻችን ስናልፍ አሜሪካ ከቅርብ ወዳጆቿ በምታስገባው የብረታ ብረትና አሉሚኒየም ምርቶች ላይ ቀረጥ ልትጥል መሆኑ ተገለጸ። ቀረጡ በብረት ላይ 25% እንዲሁም በአሉሚኒየም ምርቶች ላይ ደግሞ 10%ን ይይዛል ነው የተባለው። ህይወት ካሳሁን ዝርዝር ዘገባ አላት።
አሜሪካ ከአውሮፓ ህብረት፣ ሜክሲኮና ካናዳ የሚገቡ የብረትና አልሙኒየም ምርቶች ላይ ቀረጥ ልትጥል መሆኑ ተገለጸ። አሜሪካ በብረት ላይ 25%ና አልሙኒየም ምርቶች ላይ የ10% ቀረጥ የጣለች ሲሆን ቀረጡ ከነገ ጀምሮ ተግባራዊ እንደሚሆን ነው የተገለጸው። ቀረጡ የአሜሪካ አጋር የሆኑት የአውሮፓ ሀገራትና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባላት የኢኮኖሚ እንቅስቃሴ ላይ አሉታዊ ተጽዕኖ እንደሚኖረው ነው የተገለጸው። ብሪታንያ በዚህ ውሳኔ ደስተኛ አለመሆኗ የተገለጸ ሲሆን የአውሮፓ የንግድ ኮሚሽኑ ሰሲላ ማትሬስትሮም ዛሬ የዓለም አቀፍ ንግድ መጥፎ ቀን መሆኑን እንደገለጹ ነው መረጃው የሚያመለክተው።
This is a bad day for the world trade. What they can do, we are able to do exactly the same. It's totally unacceptable that a country is imposing unilateral measures when it comes to world trade.
የፈረንሳዩ የፋይናንስ ሚኒስትር ብሩኖ ለማኤር በበኩላቸው አሜሪካ በአጋሮቿ ላይ የጣለችው ቀረጥ ግልጽ ያልሆነና አደገኛ መሆኑን ገልጸው ቀረጡ በአውሮፓ አባል ሀገራት ላይ ተግባራዊ ከሆነ ህብረቱ አስፈላጊውን እርምጃ እንደሚወስድ አስጠንቅቀዋል ተብሏል። አሜሪካ ከትልቁ የአውሮፓ አጋሮቿ ጋር የንግድ ጦርነት ውስጥ የመግባት ያለመግባት አማራጭም የአሜሪካ ውስጣዊ ጉዳይ መሆኑን መግለጻቸው ነው ዘገባው የሚያስረዳው።
በቻይና የሚገኝ ትምህርት ቤት የተማሪዎችን ፊት በማየት በክፍል ውስጥ ያላቸውን ስሜት ማወቅ የሚያስችል ካሜራ መግጠሙ ተገለጸ። ሆኖም የተለያዩ አካላት ይህ መሳሪያ ከህፃናት አቅም ጋር የማይሄድ ነው ሲሉ ተቃውሞም እያቀረቡ ይገኛሉ። የዜና አስገራሚ ዜና ሚኪያስ አህመድ እንደሚከተል ያስደምጠናል።
በቻይና የሚገኘው ሃንግዙ ቁጥር 11 የመካከለኛ ደረጃ ትምህርት ቤት በክፍል ውስጥ ያስገጠመው የክትትል ካሜራ ተማሪዎች በትምህርት ክፍለ ጊዜ ከተኙ ወይንም ትኩረት የማጣት ስሜት ከታየባቸው በ30 ሰከንድ ውስጥ መለየት እንደሚያስችል ተነግሯል። በትምህርት ቤቱ የሚገኙ ተማሪዎች በክፍል ውስጥ የተለየና ተገቢ ያልሆነ ባህሪን ከማሳየታቸው በፊት ሁለቴ እንዲያስቡ አስገድዷቸዋል ተብሏል። መሳሪያው ዘመናዊ የክፍል ውስጥ ባህሪ መከታተያ ስርዓት ተብሎ የሚጠራ ሲሆን በዚህ መሰረት መማሪያ ክፍል ውስጥ ከሰሌዳው በላይ ሶስት ዘመናዊ የክትትል ካሜራዎች ተገጥመዋል። እነዚህ ካሜራዎችን በክፍል ውስጥ ያለውን የተማሪዎች የፊት አገላለጽ፣ አጠቃላይ ባህሪና ትምህርቱን በአግባቡ እየተከታተሉ መሆኑን ወይንም አእምሯቸው መረበሹን በመከታተል ስሜቶችን ለሚተነትነው artificial intelligence ይልካሉ። ይህ artificial intelligence ም ተማሪዎች የሚሰሟቸውን የደስታ፣ የሀዘን፣ መገረም፣ ፍርሃት፣ መደነቅና የመገለል ስሜቶች በመለየት መምህሩ እርምጃ መውሰድ እንዲችል የማረጋገጫ መልእክት ይልካሉ። የክትትል ካሜራው የተማሪዎችን ስሜት ከመለየት በተጨማሪ የመምህራን አፈጻጸምንም ወይም ብቃትን ለመገምገም ያስችላልም ተብሏል። በአሁኑ ወቅት በዚህ ትምህርት ቤት ብቻ የክትትል ካሜራው ተግባራዊ እየተደረገ ሲሆን ውጤታማ ከሆነ ወደ ሌሎች የሀገሪቱ ትምህርት ቤት የማስፋት ስራ እንደሚከናወንም ተነግሯል። በትምህርት ቤቱ የሚገኙ መምህራን መሳሪያው ተማሪዎቹ መቼ በተሻለ ሁኔታ በትኩረት እንደተከታተሉና ችግር በተፈጠረው ምኑጋ ነው የሚለውን በመለየት ለቀጣይ የትምህርት ክፍለ ጊዜ ለማዘጋጀት እንደሚረዳ ተናግሯል። ሆኖም የተለያዩ አካላት ይህ መሳሪያ ከህጻናት አቅም ጋር የማይሄድ ነው ሲሉ ተቃውሞ እያቀረቡ ይገኛሉ።
የጣሊያን የፖለቲካ ፓርቲዎች የጥምር መንግስት ለመመስረት ተስማሙ። ለፕሬዝዳንት ሰርጂዮ ማቴሬላ የቀረበው የእጩ የካቢኔ አባላት ዝርዝር ተቀባይነት ማግኘቱን ተከትሎ የፖለቲካው አለመረጋጋት መቋጫ ያገኛልም ነው የተባለው። ህይወት ካሳሁን ዝርዝሩን ታስደምጠናለች።
የጣሊያን ፖለቲካ ፓርቲዎች ጥምር መንግስት ለመመስረት መስማማታቸው ተነገረ። የፖለቲካ ፓርቲዎቹ ከስምምነት መድረስም ለወራት የፖለቲካ አለመረጋጋት ውስጥ ለነበረችው ጣሊያን መልካም ዜና ነው ተብሏል። የፓርቲዎቹን ስምምነት ተከትሎ ተሰያሚው ጠቅላይ ሚኒስትር ጁሴፔ ኮንቴ እጩ የካቢናቸውን ዝርዝር ለጣሊያኑ ፕሬዝዳንት ሰርጂዮ ማታሬላ አቅርበዋል። ተሰያሚው ጠቅላይ ሚኒስትር ጁሴፔ ኮንቴ ያቀረቧቸው እጩ የካቢኔ አባላትም ከፋይቭ ስታር እና ቀኝ ዘመሙ ሊግ ፓርቲ የተውጣጡ መሆኑን ተነግሯል። ተሰያሚው ጠቅላይ ሚኒስትር ጁሴፔ ኮንቴ እጩ የካቢኔ አባላትን ለፕሬዝዳንት ሰርጂዮ ማታሬላ ሲያቀርቡ በአንድ ሳምንት ውስጥ ይህ ለሁለተኛ ጊዜ መሆኑም ይታወሳል። ጁሴፔ ከዚህ በፊት ያቀረቡት የእጩ የካቢኔ አባላት ዝርዝር በኢኮኖሚ ሚኒስትር እጩ ምክንያት ውድቅ ተደርጎ የነበረ ሲሆን በሌሎች እጩዎች ላይ ግን በስፋት ከስምምነት ተደርሷል ነው የተባለው። ለፕሬዝዳንት ሰርጂዮ ማታሬላ የቀረበው እጩ የካቢኔ አባላቱ ዝርዝር ተቀባይነት ማግኘቱን ተከትሎ በጣሊያን ታይቶ የነበረው የፖለቲካ አለመረጋጋት መቋጫ እንዲያገኝ እንደሚያደርገው ታምኖበታል። የሕግ ፕሮፌሰር በሆኑት ተሰያሚ ጠቅላይ ሚኒስትር ጁሴፔ የሚመራው አዲሱ የጥምር መንግስትም በዛሬው ዕለት ቃለ መሐላ ይፈጽማል ተብሎ ተጠብቋል።
ከኢትዮጵያ ሶማሌ ክልል በአማርኛ ቋንቋ ወደ እናንተ ሲደርሱ የነበሩት የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬ ቆየው። ከቀሪ የኢትዮጵያ ሶማሌ ዝግጅቶች ጋር መልካም ቆይታ እንዲሆን እየተመኘሁ በእኛ በኩል መረጃዎች ተጠናቋል።